ሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቱብን እችን ቪዲዮ ዛሬ ገና የምታው subscribe በማድረግ ቤተሰቡ ነው ደወል ምልክቱን አንድ ጫን በማድረግ ሁሉ ጊዜ የሚለቃቸው ቪዲዮዎች አያመልጣችሁ ማለት ነው። እና ዛሬ መልእክት አለኝ ለከዳሞች፣ ለሸቃሎች፣ ለሁላችንም ማለት ነው፣ ከኔም ጭምር ማለት ነው። በየአረብ ሀገር ላይ የምትገኙ ኢትዮጵያውያን በተለይ እኛ ሴቶች ማለት ነው፣ ትንሽ ነገር ይዤላችሁ መጥቻለሁ። እኔም ከእናንተ ተሽዬ ሳይሆን ትንሽ ትንሽ እኔም እንደዚህ እንደዚህ የሚታው ቪዲዮ አሁን እንደዚች አንዳንድ ነገር የሚመክሩትን እዚህም እዛ የሚወራውን እየሰማው እየሰማው ተሻሽያለሁ ማለት ነው። ልክ እንደዛም እናንተም እስካሁን እየተሸወዳችሁ ያላችሁት እችን ቪዲዮ ምናልባት እያያችሁ እያያችሁ መለወጥና የራሳችሁን መያዝ ትችላላችሁ። የራሳችሁን መጀመሪያ ካላችሁበት መንገድ እጃችሁ እንድታነሱ ትችላላችሁ በማለት ነው የመጣሁት ማለት ነው። እና እያንዳንድሽ በደንብ አዳምጭኝ። እና ነገሩ ምንድን ነው ብትሉ ብዙ ሴቶች እኛ ከኔም ጭምር ማለት ይቻላል ሁላችንም አረብ ሀገር የመጣ ነው። እናቶቻችን መሬቶቻችሁን ሽጦ፣ አባቶቻችን በሬውን ሽጦ ለፍቶ ነው ስደት የሸኛን ማለት ነው። ብዙዎቻችን በዚህን ሰዓት ብዙዎቻችን አሁን አሁን ግን በየሚዲያ የሚወራውን እየሰማ እየሰማ ብዙዎች ተለውጧል ከኔም ጭምር እና ማለት ነው። በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በኢሞ ዝም ብሎ የሚገባውን ቁጥር ያወራሉ፣ ይተዋወቃሉ። ከተዋወቁ ደግሞ ወዴት ይሄዳሉ? ወደዚች ነው። አንዳንድ ነገር እንሰራለን። አረ የኔ ፍቅር፣ እኔ እኮ ካንቺ በቀር ማንንም አላፈቅርም፣ እስከ ዛሬ ማንንም ካንቺ ሌላ አውርቼ አላቅም የኔ ቆንጆ ይላታል። ማን ነው ያ ጀንጃን ሆነ ይችን እንድትልክ ድረስ እና ማለት ነው። ብዙዎች ደግሞ እየላኩም እየተሸወዱም አሉ። እና አሁን የራሱ ቅርብ ጊዜ ባለፈው የለቀኩ ቪዲዮ ሳውዲ አረቢያ አንዷ እስከ 6000 ያሳልፋ አሁን አልመልስም ብሎ ባልቶ እስከዚህ የከለከላት አለ። ያ ደግሞ እዛው እያለ ብዙ ወንዶች በዚህን ሰዓት ብዙ፣ ሁሉም አይደለም ደግሞ ሁሉም አይደለም፣ ጥሩዎቹም አሉ፣ ሁሉ አይደለም። እና ትጀነጅናለሽ ትጀነጅናለሽ፣ ብር ትልኪያለሽ ለማታውቂ ወንድ፣ ወይ ሰፈሬ ነው ወይ በእከሌ በኩል የሚያውቀውን ወይ ዘመዴን ወይ አንድ ሰፈር ነው ወይ በቃ የሚታቂ የሆነ አለ አይደለም። ነገ እንኳን ኢትዮጵያ ብትሄጂ ሊመልስሽ ወይ ከሰሽም ቢሆን ሊመልስልሽ የሚችል የሆነ አቅጣጫ የሚታቂ ወንድ እንኳን ቢሆን ምንም አይደለም። ለምን ነገ መመለስ ይቻላል። ያምን ሰፈርሽ ከሆነ እሱም መላክ እንኳን አይገባሽም። ዝም ብለሽ እየጀነጀንሽ ማለት ነው። ዝም ብለሽ አወራሽ፣ በስልክ አወራሽና ትዳር ሆንሽ ማለት አይደለም። ወይ ቤተሰብ አልታወቀም ወይ ኒካ አልታሰረም። ብዙዎቻችሁ ማለት ነው፣ እውነት ብዙዎቻችሁ ያው በአካል የምናውቀው አለ፣ በየሚዲያ የሚወራም ብዙ ነገር አለ። እና ከዚህ ነገር እንድትጠነቀቁ የሰራችሁትን ቅንብጥ አርግታችሁ ይዛችሁ ቤተሰቦቻችሁ ጋር ሊካችሁ እነሱ መርዳት ያለባችሁን ነገር መርዳት፣ ለራሳችሁ አንዳንድ ነገር ደግሞ ማስራት። እንደዚህ ደስ አይልም? አሁን እኔ እኮ እንደዚህ ከእናንተ ጋር ሲያወራ እውነት እኔ በቃ ብር የሚሰበስብ ይመስላችኋል፣ ግን አልሰበስብም። ቅርብ ጊዜ ነው እቺን አሁን የሰበሰብኩት። ሁሌ ሊካለሁ፣ ግን ብሊክም ያው አልሐምዱሊላህ ቤተሰቦቼ ያ ቁም ነገር ይሄን ይሄን አድርግ፣ ይሄን ይሄን አድርግ፣ እዚህ እዚህ ጋር ይሄ ነገር እንደዚህ ይሄ የሆነ ቦታ አዝዤ እንጂ ዝም ብዬ አልክም። የቦታ ቦታ የሆነ የሚሰራ ነገር የሆነ ቤተሰቦች መርዳት ማድረግ የምትፈልጊ ነገሮችን ማድረግ ይጠብቅብሻል ማለት ነው። ዝም ብለሽ እዚህም እዚህም ያወራሽውን ሁሉ ይሄ ሆንኩልሽ፣ መኪና ተቦካልኝ ወይ እንዲህ ሆነብኝ እንደዚህ ይለሻል። የሚጀነጅን ሁሉ በቃ ሲያወራ እውነት ይመስላል። ቅቤ እኮ ነው፣ ቅቤና ማር ነው አፉ። የኔ ማር የኔ ማር ይላል። አንቺን ከዘጋ ሌላም ሌላም ጋም ደውሎ እንታወቅ ይላል። አዲስ ቁጥር በቃ ብዙዎቹ አሉ። እዚህ ራሱ ከሺ ይበልጣል ቢያሳያችሁ እውነት ከሺ ይበልጣል የሚገባ ቁጥር። ለምሳሌ ማታውቁ ሰው ይገባል። አንቺ ሀ ብለሽ መልሰሽ ካወራሽ ካወራሽ ቀስ በቀስ ወዴት ነው የሚሄደው? ወደ ፍቅር ነው። የዚህን ሰዓት ፍቅር እኮ በስልክ ሆኗል። የዚህን ሰዓት ፍቅር ስልክ ሆኗል። በስልክ ነው የሚመጣው፣ በስልክ ነው የሚሄደው። በጣም ይገርማል። እናችን ሰብስበሻት ቤተሰቦችሽን ማስደሰት፣ ለራስሽም እኮ ማስደሰት ደስ አይልም? እንደዚህ እውነት ስንት ወር ደሞዝ ይመስላችኋል? እንደዚህ ስታደርጉ ደስ አይልም? እዚህም እዛም አጋና ወር ወር ደሞዛችሁን ወስዳችሁ ወስዳችሁ ለፍቅረኛ ምትሊኩ ማለት ነው። ብዙዎቹ በፌስቡክ ያወቃችሁት እንኳን እሱንም እንትን ያወቃችሁት አይደለም ወይ በሰፈር ወይስ እንደዛ የሚታውቁ ተጨባጭ መንገድ የለም። ዝም ብላችሁ በፌስቡክ ያወቃችሁትን ወይ በኢሞ ያመጣውን ታዋቋችሁ ብር የምትቀልቡ ልጆች ብዙዎች አሉ፣ እስከዚህም አሉ።
ጥንቃቄ እንድታደርጉ ማለት ነው። ለምን በኢሞ ዝም ብዬ የሚያወራው ሰው ወይስ በፌስቡክ ከታወቁት ባሌ ነው ብዬ ወይስ ጅንጀና የዝም ብዬ የሚጀነጅነው ሰው ጋር ከሚልክ ቤተሰቦቼ ለምን አይጨፈጭፉትም? እዛ ይብሉት። ለምን አያሳዝነኝም? ለምን ቤተሰቦቼ ስለሆነ። ለዛ ይባካችሁ ብትጠነቀቁ የተሻለ ነው ይላችኋለሁ። ደስ አይልም? እና ይሄን ይመስላል። እቺ የ5 ወር ብሬ ነች፣ የኢማራት ብር ነች። እና ደስ አይልም? እንደዛ አድርጉ ብራችሁ ማለት ነው፣ ሰብስባችሁ እንደዛ አድርጉ። ያው ደስ አይልም? እስኪ የምር ማለት ነው። ያን አንድ ነገር መለወጥ ትችላላችሁ፣ በቀላሉ መለወጥ ትችላላችሁ። ብራችሁን ካዛችሁ መለወጥ ትችላላችሁ። ያውላችሁ መለወጥ ትችላላችሁ። አሁን ይሄን አንድ አንድ ሰብስቤ ቢያስገባ በኢትዮጵያ አቆጣጠር ይሄ እስከ 11 ሺህ ምናምን ነው። ይሄ አሁን ቢያስገባ ኢትዮጵያ እስከ 130 ሺህ ይበልጣል። 130 ሺህ ምናምን ይሆናል። አንድ ነገር አንድ ያደረግሽ ወይ ያደረግክ ማለት ነው። ብርህን ሰብስበይ ሰብስበይ ብትሰራ፣ አንድ ነገር ሰብስበይ ብትልክ ያኔ አንድ ነገር ያረጋል ማለት ነው። በቁም ነገር አንድ ነገር ተጨባጭ ነገር ያረጋል። ግን ቆጮ ቆጮ አንዳንድ ወር ወስደይ እዚህም እዛ የምትልክ ከሆነ ምንም ፋይዳ የለውም። ቶሎ ብለህም አትለወጥም። ብትሰራ ብትሰራ እዛ ነው፣ ብትሰራ ብትሰራ እዛ ነው። እዚህም እዚህም ያወቅሽ ወንድ ጋር በቃ ፍቅረኛ ነው ብለሽ አንቺ ለፍቶ ያሳደጉሽና ለፍቶ የሸኙሽን ቤተሰቦችሽን ትተሽ፣ አባትሽን ትተሽ፣ መሬት ሽጦ የሸኘሽ ቤተሰቦችሽን አባትሽን ትተሽ ለፍቅረኛ የምትልኪ ብዙዎች አሉ። እውነት የምናውቃቸው ብዙዎች አሉ። አባት እንደዚህ ለፍቶ ሸኝቷችሁ ማለት ነው መሬት አስይዞ፣ ወለድ እግድ ይባላል የገጠር ውስጥ ብዙዎቹ ማለት ነው። እና መሬት አስይዞ የሸኛ አባት አለ። እስከዚህ መሬት ያልመለሱ ልጆቻቸው ውጭ ሀገር በተለይ ሳውዲ አረቢያ ሄዳ ያልመለሰች አለ። ያ መሬቱ ያልመለሰች አለ። ገና እሷ ትሰራለች፣ ለፍቅረኛዋ ትሊካለች ትሊካለች። መጨረሻ ላይ ግን ተበለው ብሎ የሚያለቅሱ ብዙ አሉ። ከማልቀስ ቅድሚያ ማጠናቀቅ፣ የራስን ወጥር አርግቶ መያዝ፣ ለነገ አላማ መኖር። የሚሰራው ለምንድን ነው? የመጣሁት ለምንድን ነው? ሀገሬን ትቼ፣ ቤቴን ትቼ፣ እናቴን ትቼ፣ ወንድሜን ልጄን ትቼ የመጣሁት ለምንድን ነው የሚል ሀሳብ አላማ የግድ ጭንቅላታችን ውስጥ መኖር አለበት ይላቸዋለሁ። እና ይሄን ይመስላል። እና እንደዚህ አርግታችሁ ሰብስባችሁ እንደዛ ብታደርጉ የተሻለ ነው ይላሉ። አሁን አባዬን ደውዬ እንትን ይለዋለሁ፣ የተወሰነች ብር አስገባሃለሁና እና ያው አንዳንድ ነገር አድርግ ብዬ ላስደስተው እስቲ። ለፍቶ ያሳደጋችሁን አባታችሁን፣ ለፍታ ያሳደጋች እናታችሁን አስደስቷት፣ አስደስቷት። እናቴ ትኑር እና ትደሰት እስቲ፣ በልጆት ትደሰት። በአንቺ ካልተደሰተች በማን ነው የምትደሰተው? ለፍታ የወለደችሽ፣ 3 ወር አርግዛ 9 ወር ለፍታ ያሳደገችሽ እናት ትደሰት እስቲ። ፏ አርግለት። እንደዚህ ያገኘሽን ሰብስበሽ ፏ ብትን ትበል። እኔ ወገቤ ቢቆረጡ እንኳን ምንም አይመስለኝም። ወገቤ በሽተኛ ነው እንግዲህ አሁን እዚህ ጋር እዚህ ቤት በጣም ስራ ይበዛል፣ ግን ምንም አይመስለኝም። አልሐምዱሊላህ እያልኩ ይኖራለሁ። ለምን እስከ ድረስ አላማ አለኝ። አላማን ጨርሼ እስከ ድረስ ያው ይችላል። ወገቤን አስሬ ነው የምሰራው። ለምን የቤተሰቦቼ ደስታ ያስደስተኛል። በቃ መልፋቱ ካልቀረ ቤተሰቦቼ ከተደሰቱ በቂ ነው ለኔ። ከምንም በላይ ከምንም በላይ ማለት ነው የቤተሰቦች ደስታ ነው እኔ የሚያስደስተኝ ማለት ነው። ቤተሰቦች ሲለወጡ፣ ቤተሰቦች አንድ ነገር ሳያስቸግራችሁ ዘና ፈታ ብትን ብሎ ሲኖሩ በቃ ያኔ በጣም ደስ ይላል። በቃ ቤተሰቦች ለውጥ ያስደስተኛል። እና ይባካችሁ በያላችሁበት ማለት ነው ብራችሁን እንደዚህ ስብስብ አርግታችሁ ስብስብ አርግታችሁ ለእናታችሁ፣ ለአባታችሁ፣ ለወንድማችሁ አንዳንድ ቁም ነገር መስራት ያለባችሁ ነገሮችን አርጉ። ለራሳችሁም ደግሞ አንዳንድ ነገር እንዲያደርጉላችሁ ንገሩ። ብር መቀመጥ ከፈለጋችሁም ደግሞ ባንክ እንዲያስገብላችሁ ንገሯችሁ እንጂ ብዙዎቻችሁ ብር ያለ ቦታ አታውጡ። ለምን እችን ፍለጋ አይደለም የመጣነው እዚህ። እኛ እኮ የመጣነው እዚህ እኮ የመጣነው፣ ስደት እኮ የመጣነው ይሄን ፍለጋ ነው። ይሄ በሀገራችን አለ፣ ግን ቢኖርም ያን ያህል ሰርተሽ መለወጥ ያን ያህል ብዙም አይቻልም ማለት ይቻላል። የቀን ጉርሻ ነው ያን ሰርተሽ ታገኛለሽ። የቀን ጉርሻ ነው እንጂ ያን ያህል እንደዚህ ሰርተሽ መለወጥ አትችይም። ግን እንደዚህ ሰርተሽ መለወጥ የምትችይ የት ነው? እዚህ ስደት ላይ ነው።
ስደት ላይ ነው እና በቃ አሁን አባዬ ጋር ሊደውልና ላስደስተው እስቲ። Hello፣ ሰላም አለይኩም አባዬ፣ ሰላም ነው? እንዴት ነው ስራ፣ ልጆች፣ እህት ወንድሞቼ ሁሉ ሰላም? ማዘር ሰላም ነች? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው አለው። አባዬ ምን ሆናለሁ ብለህ ነው? አልሐምዱሊላህ፣ ያው አልሐምዱሊላህ ማለት ነው። ወገቤማ ያው አልሐምዱሊላህ ያው እየታገልኩት ነው። ትንሽ ነው ቀረኝ፣ ብቻ በዱዓ አትርሱኝ። ወገቤን አስሬ እየሰራው ነው። አዎ አባዬ ትንሽ ነው ቀረኝ፣ አሁን አብሽሩ። እና አባዬ አሁን የደወልኩልህ ያው የተወሰነች ብር ያው በዚህ 2-3 ወር ውስጥ አላኩልክምና እና እችን ላስገባልህ ብዬ ነው። እና ነገ ወይ ደርሰሃል። አዎ አባዬ፣ ወይኔ እንዴት አትላክ ትላለህ? አታስብ አባዬ፣ ችግር የለውም አታስብ አባዬ። እሺ እና ነገ ይደርሳል ኢንሻአላህ። ለእማዬም ስጣት፣ አንዳንድ የሚያስቸግር ነገር ታድርግ እና ግማሹን ደግሞ አስቀምጡልኝ፣ ባንክ ውስጥ አስገቡ፣ ተጠቀሙበት ግማሹን። እሺ አባዬ፣ ችግር የለም አባዬ፣ የእናንተ ደስታ ያስደስተኛል። ፈታ ዘና በሉ፣ ምንም አያስቸግራቸው። እማዬን ምንም አያስቸግራት። ለፍታ ወልዳ አሳደገችኝ፣ ለዚህ ያበቃችኝ እሷ ነችና ለእማዬ እውነት ውለታዋ ከፍዬ አልችልም እና ምንም አያስቸግራት ሀደራ። እሺ በቃ ነገ ይገባል። አዎ የተወሰነ ያው የሚያስቸግራችሁን ነገር ምናምን ተጠቀሙ። ላይ እናቴም ስጣት፣ ግማሹን ደግሞ አስገባልኝ ባንክ። እሺ አዎ በቃ ኢንሻአላህ ችግር የለም አባዬ፣ ለእኔ ምንም አታስብ። አልሐምዱሊላህ ያልፋል። አሁን ደግሞ አልፎልኛል። ትንሽ ነው ቀረኝ፣ መጣለሁ ኢንሻአላህ። በዱዓ ብቻ አትርሱኝ። እሺ እና እህቶቼ ታናናሾቼ ሰላም ናችሁ አይደል? እሺ አባዬ፣ እሺ ሰላም ሆኑልኝ፣ ሰላም ሆኑልኝ። በቃ እሺ ነገውን አስገባለሁ። እሺ ቻው። አባዬ በደስታ ፈንትራሽ አለ። ወይኔ አታስገቢ ለምን አለኝ። ለእኔ ያስብልኛል እና አይ ችግር የለም አልኩት። ያው ግማሹን እንዲያስቀምጡልኝ ግማሹን እንዲጠቀሙ ማለት ነው። ወይ ጉድ! ይህን ፍለጋ እኮ ነው እዚህ ጋር ወገባችን ታመን እኛ በሽተኛ ሆነናል ነው። እንደዚህ ቤተሰቦቻችሁን አስደስቱ እና እናታችሁን አስደስቱ። በቃ መስራት ያለባችሁን ነገር ስሩ፣ ለራሳችሁም አስቀምጡ ይላችኋለሁ። በያላችሁ በሰላማችሁ ብዝት ይበል።